አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የወሎ ጊራና ቲዩብ የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ያው ትንሽ ጠፋ ብዬ ከረም ያለ ቪዲዮ ከለቀቅኩኝ ማለት ነው። ዛሬ ደግሞ ይዤላችሁ የቀረብኩት ቪዲዮ ያው ከርዕሱ ላይ እንደተመለከታችሁት የጊራና መንገድ አልሐምዱሊላህ በአንድ ወር ከ15 ቀን አካባቢ ተዘግቶ ከርሞ ተከፍቷል ማለት ነው። አልሐምዱሊላህ እንደምትመለከቱት እንግዲህ ሲሚንቶውም ጅብሰውም እየተጫነ እየገባ ነው ማለት ነው። እንግዲህ ወደ ቪዲዮ ከማለፋችን በፊት ለወሎ ጊራና ቲዩብ አዲስ የሆናችሁ subscribe፣ like እንደዚሁም share በማድረግ ወሎ ጊራና ቲዩብን አበረታቱ። እንግዲህ እንዳልኳችሁ አንድ ወር ከ15 ቀን ሆኖታል መንገዱ ከተዘጋ። ያው መንገድ በመዘጋቱ እንግዲህ ብዙ ነገር ህብረተሰቡ ነው የተገረፈው ማለት ነው። እንግዲህ አልሐምዱሊላህ ነው፣ አላህ እንዲከፈት አድርጎታል። እንግዲህ በዚሁ እንዲቀጥል ነው ዱዓው ማለት ነው። ለምን ለምሳሌ መንገድ ሲዘጋ ህብረተሰብ ነው እንጂ የሚጎዳው ለምሳሌ ነጋዴ አይጎዳም። ነጋዴ ለምሳሌ እቃውን በግመልም እየተጫነ ሲገባ ነበር። ባይሱዚም እንደዚሁ ሌሊት እየጫነ ስናስገባ ነበር። ስለዚህ ያው ዋጋ ጭማሪ ነበረው ማለት ነው። ለምሳሌ ጅብሰም በግመል ነው ሊብሶ ተራግፎ ማለት ነው። ለምሳሌ እኔ ጅብሰም የተራገፈው ሊብሶ ቤት ተከራይቼ አንድ ተሳቢ ጅብሰም አናስገባ ተብሎ ማለት ነው። አይቻልም መንገድ ተዘግቷል ተብሎ፣ ስለዚህ እዛ ቤት ተከራይቶ ተራገፈ። ከዛ በግመል ተጋዘ። ጅብሰም 310 ብር ገብቶ ነበር ማለት ነው። ለምን 310 ብር ሊገባበት የቻለው የግመል ኪራይ ስላለ ነው ማለት ነው። የግመል ኪራይ ከሊብሶ እዚህ ድረስ አንድ ግመል እስከ 700 ብር 600 ብር ይላሉ ማለት ነው ኪራይ የሚቀበሉት። ለምሳሌ ጅብሰም 10 ጅብሰም ወይ 12 ጅብሰም ነው የሚጭኑት። ለዛች ለምሳሌ 600 ብርም 700 ብርም ተከፍሏል ማለት ነው። ያ ሆኖ እንግዲህ ህብረተሰቡ በ310 ብር ድረስ ገዝቶ ቤታቸውን ያው አዲስ ሰው የሚያሰራ ባይኖርም ያስጀመሩ ሰው ግዴታ እየገዙ አስጨርሰዋል። ሲሚንቶም እንደዚሁ እዛው ሊብሶ ተራግፎ በግመል እየተጫነ እየመጣ 2000 ብር ጅብሰም ማነው ሲሚንቶ እንግዲህ ማለት 2000 ብር ሲሸጥ ነው የከረመው ማለት ነው። ምንም በቃ ዋጋ ጭማሪ ያልተደረገበት እቃ የለም ማለት ነው። ለምን በግመል ስለሆነ ሲገባ የነበረው። ስለዚህ ነጋዴ ለምን ሂሳቡን ያዋጣል? የግመሉን፣ የወዛደሩን፣ የቤት ኪራዩን ሂሳብ አውጥተን ስለሆነ ለምሳሌ የምንሸጠው። ስለዚህ የሚጎዳው ማን ነው? ነጋዴ ሳይሆን ህብረተሰቡ ነበር። አልሐምዱሊላህ የመንገዱ መከፈት እንግዲህ ለህብረተሰቡም ይሁን ለነጋዴውም ይሁን በጣም አሪፍ ነው። ለምሳሌ ሌሊት በመኪና እየጫን ኮርኒሱንም ሞራሌውንም ቀለምም እየጫን በሌሊት እንግዲህ መብራት ሳያበራ መብራቱን አጥፍቶ አይሱዚው እየጫነ ሲያስገባ ነበር ማለት ነው። ኪራይ ደግሞ በፊት በሰላሙ ጊዜ ስንከፍልበት ከነበረው እጥፍ ነው ስንከፍል የነበረው ማለት ነው። ለምን ያ ሰው እኔ ህይወቴ ሽጬ ነው የምመጣው፣ በቃ ልመታ እችላለሁ፣ መኪናው ሊመታ ይችላል፣ እኔ ልመታ እችላለሁኝ፣ መብራት አጥፍቼ ነው የምመጣው ብሎ ስለሚል እጥፍም ደግሞ ሲያንሰው ነው። ለምን ያ ሰው እንግዲህ እዛ አካባቢ ሊመታም ይችላል፣ ሊሞት ይችላል፣ ሊያዝ ይችላል። ከተያዘም መለቀቂያ ስለሌለው ማለት ነው። ያን ታሳቢ ተደርጎ እንግዲህ ብዙ ነገር የጊራና ማህበረሰብ ሲቸገር ኑሯል። እንደሚታወቀው እንግዲህ ጊራና አካባቢው አርብቶ አደር እና አርሶ አደር ነው። የገጠሩ ማህበረሰብ ለምሳሌ ጊራና መጥቶ ዶሮ ሽጦ፣ ግመል ሽጦ፣ ከብት ሽጦ ነው ሊሸምት የሚችለው። እንደዚሁም ከላይ የሚመጣውን አቀራጥ ሊገዛ የሚችለው ማለት ነው። ያን ነገር ወላሂ ተዘግቶ ከርሞ በጣም ተቸግሮ ነበር የከረመው። ለምሳሌ አንድ ሰው ገበያ ፍየል ይዞ ቢወጣ ከላይ መጥቶ ነጋዴ መግዛት ስለማይችል እዚሁ ያለ ሰው ነው በፈለገው ዋጋ የሚገዛው ማለት ነው። በቃ ርካሽ ፍየሎቹ በርካሽ ነው ሲሸጥ የከረሙት ማለት ነው። ከብትም እንደዛው፣ ግመልም እንደዛው፣ ዶሮም እንደዛው ማለት ነው። ስለዚህ እንደው አላህ ሀገራችንን ሰላም እንዲያደርገው ነው ዱዓ የምናደርገው። እናንተ በውጭ ያላችሁ ለምሳሌ እዚህ ቤተሰብ በጣም ስለሚቸገር ዱዓ አድርጉ፣ መንገዱ በዚሁ ተከፍቶ እንዲቀር ማለት ነው። ለምን መንገድ ሲከፈት እንግዲህ እንደምታዩት ሲሚንቶው እንግዲህ ተጭኖ ገብቷል። ትናንትም ዛሬም መጥቶ እያራገፈ ነው። እዚህ በሚገባ ሰዓት እንግዲህ ከሊብሶ ተጭኖ የሚመጣበት የግመል ኪራይ ያ ስለሚቀር ማለት ነው እስከዛሬ ከሚሸጥበት ቀንሶ ይሸጣል ማለት ነው። ሌላውም እቃ እንደዚሁ ሚስማር አለ፣ እንደዚሁ ማስገረፊያ ሽቦ አለ፣ ጅብሰሙ አለ። ሁሉም ለቤት አቀራጥ የሚሆነው ሁሉ ከስተዛሬው ሊቀንስ ይችላል ኢንሻአላህ ማለት ነው።
በ2000ም አይሸጥም ካሁን በኋላ ሲሚንቶ ማለት ነው። ይቀንሳል፣ ምንም ጥርጥር የለውም ማለት ነው። እንደሚታወቀው ሊብሶ እንግዲህ ሰራተኞቹ ሀታ በጣም ውድ ናቸው። ወላሂ ጊራና የሚዋርዱት ሰራተኞች በጣም በቅናሽ ነው የሚዋርዱት። ሊብሶ ያሉት ደግሞ ጭማሪ ነው የሚዋርዱት። ያን ያን ነበር ሊያስወድደው የቻለው። በ2000 ገዝቶ ያስገረፈ ሰው እንግዲህ ይሰማ ይሆናል። ለምን ውጭ ያላችሁ ቤተሰቦቻችሁ እዚህ ያሉት ስለሚነግሯችሁ ማለት ነው። ካሁን በኋላ እንግዲህ ክረምት ነው። ቤታችሁን እንግዲህ ማስገረፍ ለምትፈልጉ ኢንሻአላህ የሲሚንቶ ዋጋ ደግሞ መረጃውን እነግራችኋለሁኝ ሰሞኑን ማለት ነው ኢንሻአላህ። ስለዚህ ቤታችሁ ማስገረፍ ለምትፈልጉ ማስገረፍ ትችላላችሁ ማለት ነው። እንግዲህ አይታወቅም ደግሞ መንገዱ ድጋሚ ሊዘጋም ይችላል። አሁንም አላመንም ማለት ነው። በቃ ዛሬ ይዘጋል፣ ነገ ይዘጋል፣ እንደዛ እያሰብን ስለሆነ ስለዚህ ዱዓ አድርጉ አላህ ሀገራችንን ሰላም እንዲያደርገው። ሰላም ሲሆን ነውና ሁሉም ነገር ጥሩ የሚሆነው ቤት ለማሰራት የሚሆን ምን ለማለትም ለነጋዴም ለመነገድ የሚሆን አርሶ አደሩም ለምሳሌ እርሻውን ለማረስ ምርት ለማምረት ሰላም ያስፈልጋል ማለት ነው። ሰላም ከሌለ ዋጋ የለውም ማለት ነው። ነጋዴም እቃውን ቢሰበስበው አንደኛ ገዢ አይኖርም፣ ሁለተኛ ደግሞ ረብሻ ከተነሳ ሊቃጠል ይችላል፣ ሊዘረፍ ይችላል። ብዙ ብዙ አይነት ስጋት አለ። ይሄ ሁሉ ምንድነው? የሰላም አለመኖር ነው ማለት ነው። ስለዚህ ሰላም ሲሆን ነው እና ሁሉም ነገር ጥሩ የሚሆነው ማለት ነው። ገበያው እንደምታዩት እኛም ለምሳሌ እንደ በፊቱ አይደለም። ከአንድ ወር በፊት የነበረው ገበያና አሁን መንገድ ከተዘጋ የነበረው ገበያ አንድ አይደለም ማለት ነው። ለምሳሌ አንድ ተሳቢ ጅብሰም አውርደናል ብያችኋለሁ። ሊብሶ ያንን በግመል እያመጣን ስንሸጥ ከረምን፣ አላለቀም። ሰላም ቢሆን ግን ብዙ ተሳቢ እስካሁን መጥቶ ይሸጥ ነበር ማለት ነው። ይህን ሁሉ ሊስተጓጉል የቻለው የሰላም ሁኔታ ነው። እንግዲህ አላህ ሀገራችንን ሰላም ያድርገው ነው የምላችሁ። እና የጅብሰም መረጃና የሲሚንቶ መረጃ ኢንሻአላህ ሰሞኑን የምነግራችሁ ይሆናል ማለት ነው። እስከዛሬ የሚሸጥበትን ነገርኳችሁ። ሲሚንቶ 2000 ብር ነበር ሲሸጥ የነበረው። ጅብሰም ደግሞ 300 ከ300 እስከ 310 ድረስ ሲሸጥ ነው የከረመው ማለት ነው። ስለዚህ አሁን እሱ ስለማይሆን እንግዲህ መኪናው ራሱ እዚሁ ገብቶ እያራገፈ ስለሆነ ኢንሻአላህ ይቀንሳል። መረጃውን ደግሞ የማደርሳችሁ ይሆናል። ኮርኒስም እንግዲህ አዳዲስ ኮርኒሶች እስከዛሬ መጥተው የማያውቁ ኮርኒሶች መጥተዋል። ቤታችሁን ማሰራት ለምትፈልጉ ኢንሻአላህ እሱንም ቪዲዮ የምሰራላችሁ ይሆናል ማለት ነው። እንግዲህ አላህ ሰላም ያደርገው ሀገራችንን። ለዛሬ ያስኩላችሁ ቪዲዮ እንግዲህ ኢንሻአላህ ይህንን ይመስላል። ይጠቅማችኋል ብዬ አስባለሁኝ። ለምን ውጭ ናችሁ የምታስቡ እህትና ወንድሞች ትኖራላችሁ። ለምን እናንተ ውጭም ብትሆኑ ቤተሰብ እዚህ ጋር ስለሆነ ያለው ምን ተፈጠረ ምን ሆነ የሚባለው ነገር ስላለ ማለት ነው። እንግዲህ በሌላ ቪዲዮ ኢንሻአላህ እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።